አሜን።
ዛሬ የምናየው መነሻ ቃል የወሰድኩት ዮሐንስ 12:24 መሪ ጥቅሳችን ነው። እውነት እውነት እላችኋለሁ፣ በጌታ በኢየሱስ ክርስቶስ ስም አነባለሁ። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። የሰጠሁት ርዕስ ሌላ የእግዚአብሔር ቃል በኋላ የምናየው እግዚአብሔር ቃል ላይ የተጠቀሰ ነው። በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ የሚል ነው ርዕሱ፣ የዛሬ ርዕስ። በመሞት ሕይወትን ማግኘት የሚለውን ስወስደው በጣም እንትን ቅንጭ በሆነና ሙሉ የሚሆነው በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ነው የሚለው ርዕሱ፣ የዛሬ ርዕሳችን። እና ሀሳቡን ስቀበል የሀሳቡ ዓላማ ምንድን ነው? ማለትም የዛሬ የእግዚአብሔር ድምፅ ማለት ነው። ዓላማው ምንድን ነው ቢባል እንድንሞትና በመሞት በሕይወት መኖር እንዳለ ለማሳወቅ ነው። ባጭሩ የሆነው ዋናው ዓላማው እንድንሞትና በመሞት የሚገኘው የሕይወት ምስጢር ወይም ደግሞ በመሞት በሕይወት መኖር እንደሚቻል ለማሳወቅ ነው። ሞተ ማለት እንግዲህ የታወቀ ነው። ሞተ ማለት ማንኛውም የሕይወት መስመር ወይም ደግሞ እንቅስቃሴ የምንበለው ስራ ማቆም ነው። መሞት ማለት ስራ ማቆም ማለት ነው። በተለይም ደግሞ የደም ዝውውር ከቆመ ሰው ሞተ ይባላል። ልብ ስራዋን ስታቆም ሞተ ይባላል። ሰውነቱ እየቀዘቀዘ ሲሄድ ሞተ ይባላል። እና ሰው ሞተ ለመባል የደም ዝውውር ማቆም አለ፣ ልብ ስራዋን ማቆም አለባት። አእምሮ ስራውን ሲያቆም ሳይሆን፣ ሲስት ሳይሆን ልብ ደም ስርጭቷን ማቆም አለባት ነው። የሞተ ሰው ወይም ደግሞ የሞተ መገለጫው ምንድን ነው ቢባል፣ መሞቱ ማረጋገጫ ምንድን ነው ቢባል፣ የሞተ ብንነካው አይሰማም፣ ራቁት ቢሆንም አያፍርም፣ ቢደበድቡት ድም ሊል ካልሆነ በስተቀር ሌላ ምንም አይሰማውም፣ ስሜትም የለውም። የሞተ ዙሪያ ላይ ተሰብስበን እየተንፈራገጥን ብናለቅስ አይሰማም፣ credit አይይዝም፣ አይሰማውም። ብትጮህ ምን ብትጮህ። ለዚህ ጥሩ ምሳሌ የሚሆነው የሀገራችን ባህል ነው። የሀገራችን ባህል ሰው ሲታመም እንባ አይወጣንም፣ ሰው ሲቸገረን እንባ አይወጣንም። ግን ሲሞት በጣም እናለቅሳለን። አይሰማም። ሞት ሲታመም አልቅሰን ቢሆን ግን ያይና ይሰማና ምን ይል ነበረ? ተስፋ ያለመልም ነበር። ተስፋው ይነቃቃ ነበር ማለት ነው። ግን እኛ የምናለቅሰው ሲሞት ነው፣ ሲሞት ነው። እሱ ግን አይሰማም። ይሄ መግቢያ ሀሳብ ለምን ተፈለገ ቢባል ከዚህ ከሞተ ማንነት የወጣ ሀሳብ ወይም ደግሞ ከዚህ የሞተ ሰውነት የሚወጣ መንፈሳዊ እንቅስቃሴ ምን እንደሆነ ግልጽ እንዲሆን ስለተፈለገ ነው። ይሄ መግቢያ የተፈለገው ምን ማለት ነው? ዮሐንስ መግቢያ ጥቅሱን ያነበብኩት እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች አለ። ከዚህ ከሞተ ማንነት የወጣ ወንጌል ኃይል አለው ማለት ነው። ብዙ ታፈራለች ማለት የሞተ ማንነት ካልወደቀችና ካልሞተች እንደማታፈራ ሁሉ፣ ደግሞም ወድቃ ከበሰበሰች እንደምታፈራ ሁሉ፣ የሰው ልጅ ወይም ደግሞ ጌታችን ኢየሱስ ክርስቶስን የግል አዳኝ አድርጎ የተቀበለ ሰው ለስጋ ሞቶ ለመንፈስ ለመኖር ራሱን ካዘጋጀ የሕይወት ሚስጥሩ እዚህ ላይ ነው ያለው። ፍሬ ያፈራል። ከዚህ ከሞተ ለኃጢአት ሞተ፣ እኛ ለኃጢአት ወደኋላ እናያለን። ለኃጢአት ሞተን ለስጋ ፍቃድ ሳንኖር በመንፈስ የምንመላለስ ወይም ደግሞ የሰውነትን ስራ ገድለን በሕይወት እንድንኖር የእግዚአብሔር ቃል ይላል። በስጋ ፍቃድ ብንኖር ሟቾች ነን። በቃ ህይወት አይኖረንም፣ የዘላለም ህይወት አይኖረንም። ለስጋ ፈቃድ ግን ከሞትን እውነት እውነት እላችኋለሁ ያለ የጌታ ቃል ይሰራል። ለምን? ከሞተ ማንነት የወጣ ወንጌል፣ ከማንነቱ ነፃ የወጣ ሰው፣ ከማንነቱ የወጣ አገልጋይ ዘላቂ ነው። ብዙ ርቀት ይሄዳል፣ ብዙ ያፈራል። መሞት ፍሬያማ ያደርጋል። ካልሆነ ግን መካን ነን ማለት ካልሆነ ያችን ዘር ፍሬ መሬት ወድቃ ባትበሰብስ 100 ከዛም በላይ፣ በተለይ በቆሎ ወደ ሺም ሊያፈራ ይችላል። ወደ የተዘራ እና የበቀለ ብዙ ነው። አንዷ ብዙ ፍሬ ታወጣለች በመበስበሷ ማለት ነው። እኛ ከሞትን ብቻ ነው ፍሬ ልናፈራ የምንችለው። ሃሌሉያ። በሞተ ማንነታችን ነው ፍሬ ልናፈራ የምንችለው። እኔ የሚለው ነገር ከኛ ሲወጣ ነው። በቃል፣ በህይወት፣ በምስክርነት፣ በህይወት ምስክርነት፣ በኑሮ ምስክርነት ስንወጣ ፍሬ እናፈራለን። በቃል ምንወጣው፣ በህይወት ምንገለጠው፣ በህይወት ምስክርነት ምንወጣው፣ ሰዎች ስለኛ የሚናገሩት የሚኖራቸው እኛ ስንሞት ነው። ካለሞትን ግን ሰዎች ስለኛ ከኛ የሚቀዱት፣ የሚወስዱት፣ endorse የምናደርገው ነገር የለም እንደማለት ነው። ሮሜ 8:13 ላይ ምን ይላል? እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ነው ያለው። በመንፈስ ግን የሰውነትን ስራ ብትገድሉ፣ አሁን ምን ማለት ለኃጢአት ሞተን ለዘላለሙ የእግዚአብሔር መንግስት እንኖራለን ስንል ኃጢአት ነገ መጥቶ አንድ ቅስቀሳ ቢያደርግ አንሰማውም ማለት ነው። ቅድም ልክ ሟቹን ሰው ስንነካ እንደማይሰማ ሁሉ የሞተ ማንነታችን የሚነቃው ለመንፈሳዊ ማንነት ለእግዚአብሔር መንግስት ስርዓት እንጂ ለስጋ ስርዓት ወይም ለዚህ ዓለም ስሜት የለውም። ሙት ነው፣ ሙት ነው። ዝሙት ይመጣና ዝሙት በምን ይመጣል? በሰው ይገለጣል። ዝሙት ይመጣና ራሱን አሽሞንሙኖ በቃ ወንዱን ተጠቅሞ ሴቷን፣ ሴቷን ተጠቅሞ ወንዱን አሽሞንሙኖ ቢመጣ የሞተ ሰው ከሆነ ዝም ብሎ እንዴት ታምራለች ነው የሚለው። ለምን? የእውነት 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 ማድነቅ ማለት ነው። እንደ ጌታ ውብ እና ድንቅ አድርጎ ሰርቷታል ነው እንጂ የሚለው ሌላ ስሜት የለውም። ምናምን ስሜት አይሰማውም። አይ ስረቅ ስረቅ ይላል። ስረቅ ስረቅ ብሎ ወደ ሀሳብ ወደ አንተ ሲመጣ ስረቅ ስረቅ ወይም በሰው ድምፅ ሆኖ ቢመጣ በሰዎች እንደዚህ ብታደርግ እኮ አንተ ያልፍልሃል፣ እንደዚህ አድርገህ ብትሰራ እኮ አንተ ያልፍልሃል ምናምን ሲባል ይስቃል። አይሰማም። ገገማ ነው የሚባለው። አንተ አይገባውም እንደ ነው የሚባለው። ገገማ የሞተ ማንነት፣ የሞተ ክርስቲያን ማለት በቃ ገገማ ብለህ ከተሰደብክ እውነት እውነት ሞተሃል፣ እውነት እውነት እልሃለሁ ሞተሃል። እንዴ አይገባህም እንዴ አይገባትም እንዴ ብለው ኃጢአተኞች ምጸት ወይም ምጸት የተናገሩብህ ሰዎች
ይህ የእግዚአብሔር ቃል ነው።
መንፈሳዊ ዓለም
በሌ ይቆራረጣል። Yes.
ተባረክ።
ሃሌሉያ።
የሞተ ማንነት መገለጫው ወይም ደግሞ ምልክቱ ጌታችን በሰራው ስራ መኖራችን ማወቅና እኔ የሚለው አባባላችን፣ እኔ የሚለው አባባላችን ከእኛ ከወጣ እውነትም ሞተናል፣ እውነትም ሞተናል።
Preach it. ሃሌሉያ።
ጌታችን በሰራው ስራ መኖር መጀመራችን ካወቅን፣ እኔ የምንለው ነገር ካልኖረ እውነትም እውነት እውነት እላችኋለሁ ወንድሜና እህቶቼ ሞተናል ማለት ነው። ስለዚህ ለኃጢአት ሞተን በሕይወት እየኖርን እንደሆነ ምልክቱ ነው። ሁሉ በእርሱ ለእርሱና በእርሱ ሆነ፣ ወይም ደግሞ ሁሉ ከእርሱ በእርሱ ለእርሱ ነው የሚለው ቃል ገብቶን ለእኛ ለራሳችን እውቅና ሳንሰጥ በነገር ሁሉ ለእግዚአብሔር እውቅና እየሰጠን፣ ምስጋና እየሰጠን፣ ምስጋና የሚገባውን እግዚአብሔርን እያመሰገን መሄድ ምልክቱ የዚህ ምልክት የመሞታችን ምልክት ነው፣ ወይም ደግሞ የሞተ ሰው አባባል ነው። ሰዎች ሲባርኩት አሜን ለማለት የሚሽኮረመም ገና በመሞት ጣር ላይ ያለ እንደሆነ ነው። ሰዎች ሲባርኩት አንዳንድ ጊዜ ምን ያደርጋል ጠላት? የሚባርኩህን እባርካለሁ ነው የሚለው እግዚአብሔር ቃል፣ የሚረግሙህንም እረግማለሁ ነው የሚለው። አሁን በጣም የምናመናፍሰው ነገር አለ። የምናመናፍሰው ያለመሞት ነው። ይሄ እንኳ ችግር አይደለም። Actually ሰዎች ይባርካሉ። ጌታ ይባርክህ፣ ዛሬ ስላገለገልክን ጌታ ይባርክህ ሲሉ ምን እንደሚሉ ታውቃላችሁ? አንዳንድ ተሽኮርማሚ ይሄ የጌታ ስራ ነው ይላል። አሜን ብሎ እንደመረከብ ይሽኮረመማል። በረከት በመሰረቱ አሜን የሚባል በረከት ነው። በረከት ማንም ይባርክህ አሜን ብለህ ትቀበላለህ። ከዛ ግን ምን ይላል? የሞተ ከሆነ ግን ምን ያደርጋል? አሜን ይልና የረዳኝ እግዚአብሔር ስሙ ይባረክ፣ ክብሩ የሱ ነው። እኔ በረከት ብቀበልም ከአንተ ከወንድሜ ከእህቴ በረከት ብቀበልም ክብሩ ግን የጌታዬ ነው። ይህን ያደረገ እግዚአብሔር ይባረክ፣ ሃሌሉያ ይላል። ኢየሱስ እኮ ነው ይላል። ጌታ እኮ ነው ይላል። ይክበርልኝ ይላል። ወዴት endorse ያደርጋል? ወደ እግዚአብሔር ይመልሰዋል። በረከቱን ግን ለራሱ ይወስዳል። እና ይሄ በመሞት ላይ ያለ ክርስቲያን፣ ጣር ላይ ያለ ክርስቲያን እንደማለት ነው። እና ሮሜ 7:6 ላይ ምን ይላል? ሰዓት ለመቆጠብ በጣም እሮጣለሁ። አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህ በአዲሱ መንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። ይሄ እዚህ ላይ በጣም የምወደው ቃል ነው። አሁን ግን ለእርሱ ለታሰርንበት ስለሞትን ከሕግ ተፈተናል። ስለዚህም አዲሱ በመንፈስ ኑሮ እንገዛለን እንጂ በአሮጌው በፊደል ኑሮ አይደለም። አሁን ምን ማለት ነው? አስርቱ ትእዛዛት ለሞተ ሰው ምንም ነው። አስርቱ ትእዛዛት ለሞተ ሰው ምንም ነው፣ ትርጉም የለውም። አትመኝ የሚለው ቃል ወይም ደግሞ የባልንጀራህን አትመኝ፣ እናት አባትህን አክብር፣ እንደዚህ አስርቱን ትእዛዛት ለሱ ምንም፣ ሌላም ሌላም የተሰጠ ስርዓት ሁሉ ለሱ ምንም አይደለም። ለምን? መንፈሱ connection ኑ ከእግዚአብሔር ጋር ስለሆነ ከሕግ በላይ ሆኗል። አሁን ለመንፈስ ነው የተገዛ ያለው፣ ለእግዚአብሔር ሀሳብ ነው የተገዛ ያለው። ሞቷል። በቃ የሞተ ሰው ከሕግ ተፈቷል። እንደዚህ ያመነዘረ እንዲህ ይሆናል፣ ይወድቃል፣ እንደዚህ የሰረቀ እንዲህ ምናምን፣ ወንድሙን የሰደበ ነፍሰ ገዳይ ነው ምናምን የሚለው አያስደነግጠውም። ለምን? የለማ ጭንቅላት ውስጥ የለም። ወንድሙን ለመስደብ አእምሮ ሞቷላ፣ ሞቷል። ሕግ ሁሉ በዚህ ተሽሯል። ስንሞት ሕግ ሁሉ ይሻራል። ኢየሱስ ጌታ ነው። ሕግ ምንም እንዳልሆነ ይሰማናል። ሕግ ግን አይጠቅምም ማለት ነው። ሕግ በራሱ ንጹሕ ነው፣ በራሱ ድንቅ ነው። ለእኛ ግን አይሰራም። ለሞትን ሰዎች ግን አይሰራም፣ አይሰራም። ስንስት ግን በቃ የክስ ቻርጅ ለመክፈት በጣም ይጠቅማል። ሳት ስንል የሆነ ትዕቢት መጣ ሲል፣ ወደ ደጃፋችን ብቅ ሲል፣ ትዕቢት ውድቀትን ትቀድማለች የሚለው ቃል ይይዘናል። ያ ሞግዚት ሆኖ ያገለግል። በኢየሱስ ስም እላለሁ። የሞተ ሰው እንደገና ሊንፈራገጥ ሲል እንደገና ገስጾ ከዛ ይናጠቃል ማለት ነው። የሞተ ሰው ሕጉ ይኑር አይኑር ትዝ አይለውም ለማለት ነው። በመንፈስ ሆኖ ግን ምንም ይምጣ ምን የክስ ቻርጅ ሊቀርብበት አይችልም። ለምን? የለበትም። ይስቃል። እንደው እኔን ነው ብሎ ነው የሚጠይቀው፣ የምትለው እኔን ነው ብሎ ነው የሚጠይቀው እንጂ አይደናገጥም። በሕጉ አይደናገጥም። ወጥቷል። ከሳሽ አይኖረውም። ጠላፊ ወይም ተስፋ አስቆርጦ ይመለሳል እንጂ ወይም ደግሞ ሰድቦ ፋራነህ፣ ገገማነህ፣ ጀዝባነሽ፣ ፋራነሽ፣ ገገማነሽ፣ አይገባውም እንዴ አይገባትም እንዴ ነው የምትባለው። አይገባኝም፣ እኔ የሚገባኝ ኢየሱስ ነው፣ እኔ የሚገባኝ ኢየሱስ ነው፣ ኢየሱሴ ይገባኛል ነው የሚለው። አይገባም እንዴ? አዎ ያንቺ ነገር አይገባኝም። አይገባሽም እንዴ? አዎ ያንተ ነገር አይገባኝም የሚል መልስ ነው። ምክንያቱም የሚገባኝ የእግዚአብሔር ሀሳብ ብቻ፣ የእግዚአብሔር ቃል ነው፣ ኢየሱሴ ነው የሚገባኝ ወደሚለው ይሄዳል። የሞተ ሰው ነው ይሄ የሚለው። ነገር ግን ይላል ደግሞ ገላትያ 1:15 እስከ 16 ያለውን ቃል እንዳለ አነበዋለሁ፣ በጣም ጠቃሚ ስለሆነ የመጨረሻ ጥቅሴ ማለት ነው። ነገር ግን በእናቴ ማኅፀን ሳለሁ የለየኝ በጸጋውም የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከሥጋና ደም ጋር አልተማከርኩም ይላል።
ብሩክ ነህ። ሃሌሉያ።
ወዲያው ከስጋና ደም ጋር አልተማከርኩም። የሞተ ሰው ከስጋና ደም አይማከርም። ኢየሱስ ድምፅ ቀጥታ የመጣለትን ድምፅ ነው እየተሽከረከረ ሄዶ የሚናገረው። ምን ይላል? የእግዚአብሔር ድምፅ ሲመጣ ከስጋው ጋር ሳይማከር ምን ይላል? ውጣ፣ እሺ፣ ቁጭ በል፣ እሺ፣ ጠብቅ፣ እሺ፣ ፍቅር በል፣ እሺ፣ ተናገር፣ እሺ፣ ዝም በል፣ እሺ።
በቃ ከሰማይ ይሁን እንጂ፣ ከእግዚአብሔር ይሁን እንጂ፣ ከውዱ ይሁን እንጂ፣ ከጌታ ኢየሱስ ከመንፈስ ቅዱስ ይሁን እንጂ እሺ ነው የሚለው። አብርሃምን ምን አለው? ውጣ አለው። ከእናት አባትህ ከሀገር ከዘር ውጣ ሲለው ምን አላለ፣ እሺ ነው ያለው። አብርሃም በነገራችን ላይ ሙት ስጋ ይዞ ነው እሺ ያለው። 75 ዓመቱ ነው በነገራችን፣ አርጅቷል፣ አርጅቷል። የአሁኗ ቤተክርስቲያን ሰውን በ60 ዓመት ነው ጡረታ እያወጣች ያለችው። ጡረታ እያወጣች ያለ ሰውን በ60 ዓመት ነው። እግዚአብሔር ግን አብርሃምን ሲጠራው የ75 ዓመት ሰው ነበረ። አብርሃም እሺ ነው ያለው። አውቶማቲክ አለ። አብርሃም ደግሞ የአብርሃም አሟሟት ደግሞ አውቶማቲክ ነው። እሺ ነው ያለው። የሚገርም ነው። ከዚያ በፊት የሰማው ድምፅም የለም ምንም የለም። የመጀመሪያ ድምፁ ነው። እሺ ነው ያለው። ፍኖተ ካርታ አልጠየቀም፣ ዲዛይን አልጠየቀም። ወዴት አቅጣጫ እሺ ብሎ ብድግ ነው ያለው። ብድግ ነው ያለው። እና አሮጌ አዳም ከጌታ ጋር በቀራንዮ ላይ መስቀል ላይ የተጠረቀ በመሆኑ እንደተጠረቀ በማሰብ ስራውን የናዝሬት ኢየሱስ እንደጨረሰው በማሰብ የሚኖር ማንነት እንዲኖር የሞትና የማፍራትን ሕይወት ሂደት እግዚአብሔር እንዲሰጠን እርሱ በምህረቱ ይርዳን። በእውነት ይርዳን። እግዚአብሔር ይርዳን። ያልሞተ ማንነት ድሮ አንድ ስብከት ላይ የሰማሁት በወጣትነት የሰማሁትን ነው ነገራችሁ። በ20 ምናምን ዓመቴ ነው። አንዳንድ ሰው ያላለቀ ማንነት ካላቸው ከኋላ ማን ማደጉና አለማደጉን ለማወቅ ከፈለጋችሁ ከኋላ ቀስ ብላችሁ ሳያይ ቀስ ብላችሁ ጀርባው ላይ ነካ አርጉት አለ። ያለቀ ማንነት ያለው የሞተ ማንነት በኢየሱስ ስም ይላል። ያላለቀ ማንነት ያለው ከሆነ ይፎክራል። ዘራፍ፣ የከሌ ልጅ ዘራፍ ምናምን ይላል አለ። ይሄ አለ ገና ነፍሱ አልወጣችም ማለት ነፍሱ አልወጣችም ማለት የእንቱ የአዳማዊ ባህሪው ገና ተጨልጦ አልተደፋም ማለት ነው። እግዚአብሔር አዳማዊ ማንነታችንን አለቅልቀን እንድንደፋ ፍጹም እንድንሞት እግዚአብሔር ይርዳን። በእውነት ያልሞተ ማንነታችን፣ የሚያስቸግር ማንነታችን፣ ሁል ጊዜ ሁል ጊዜ እየመጣ የሚያስቸግር ማንነታችን ዛሬ መሞት ይሁንበት። በጌታ በኢየሱስ ክርስቶስ መሞት ይሁን። ፍጹም ፍጹም ለስጋ ሞተን ለመንፈስ እንድንኖር እግዚአብሔር ይርዳን።
ግለጠው።
እግዚአብሔር ይርዳን። ብዙ ሰዎችን ከኔ ጭምር በጣም የሚያስቸግረን ነገር ቢኖር ይሄ ነው። የስጋ ሀሳብ የዚህ ዓለም ጉዳይ ነው። አንዳንድ ጊዜ ሰዎች ያልሞተ ማንነት መገለጫዎች አሁን ይታያሉ። Actually አሁንም አለ፣ በጣም አለ፣ በጣም በጣም አለ። እንዴት ነው ብትሉ፣ ምንድነው በምን አወቅህ ብትሉ ለመፍረድ አይደለም፣ እውነት ስለሆነ ነው የምናገረው። እኔ መፍረድ እንትኑ የለኝም፣ አቅሙም የለኝም፣ እንትኑ ስጦታውም የለኝም። ግን አንድ በጣም boldly የሚቃወመው ነገር መንግስትን ይቃወማሉ። አንዳንድ ጸሎት ቦታ ላይ ያየሁት ተመክሮ መለስ ዜናዊ አንድ ጊዜ ትዝ ይለኛል። መለስ ዜናዊ በጌታ በኢየሱስ ስም እግዚአብሔር ሆይ አንሳ፣ ወንበር ግልብጥ አድርጎ ገለው። ያን ጊዜ I was shocked፣ የመጀመሪያ ጊዜ ነው የሰማሁትና I was shocked እና ጮኽኩ ጮኽኩ ነው ያልኩት። በኢየሱስ አንተ ቅንጅት ሂድ አትገባም እንዲ ያልኩት የጸለየውን ሰው ጠራሁትና ለምን ቅንጅት ገብተህ እዛ መሳሪያህን ይዘህ አትታኮስም እንዴ? ሂድ አትገልም እንዴ? በጸሎት እግዚአብሔር ሂደህ ግደላ በቃ ምንድን ነው የምትቀልደው? እንዴ? ግርማ ግርማ ነው ስሙ። ልክ አይደለህም። ሂድ መሳሪያን ታጠቅና ችሎታው ካለ ሄደህ በቃ ደረቱ ላይ ደግፍ ሳቀ። ከምሩ ነው የሳቀው አይልም። የእግዚአብሔር ቃል የሚለው ለነገስታት ለሹማምንት ጸልይ ነው የሚለው። የሚያሳድዷችሁን መርቁ ነው የሚለው። የሞተ ሰው ለሰው ይማልዳል እንጂ ሰውን አይራገምም። አንዳንድ ደግሞ ምን ይላል? በቃ አሁንም ቢሆን በቅርብ ቢሆን በወያኔ ጦርነት ላንሳላችሁ ጥሩ ስለሆነ ያልሞተ ማንነት እንዴት እንደሆነ ልነግራችሁ ፈልጌ ነው። በወያኔና በመንግስት መካከል በነበረው ጦርነት ላይ በወያኔ ጌታ ሆይ ወደ አዲስ አበባ እንዳይመጣ ጌታ ሆይ ጭራሽ ጌታን በቃ ወደ እንትን አስገቡት፣ አንተ ወደ ጦርነት አስገብተውት በቃ እሱ ጦር መሪ ሆኖ ወያኔን ጭርስ አድርጎ መንግስትን ነፃ ሊያወጣ እግዚአብሔር እዚህ የገጠመኝ ነው። የቅርቡን ነው የምነግራችሁ። እኔ የምጸልይበት ቦታ ላይ ይህንን ቀስ እየጠራሁት ወንድም አለ፣ ቀስ ብለህ ሂድና ብልጽግና ላይ ተደራጅና እዛ ላይ የምትለው ወንበል የምትመክረው ነገር ካለ እዛ ይሄ ቤተክርስቲያን ነው ምናምን አልኩት። ሂድ እዛ እንዴ አንተ እየረገ በኋላ ደግሞ ምን ብሎ እንዲህ ብሎ የሚጸልዩ ሰው መጨረሻ ምን ብሎ ይጸልያሉ መሰላችሁ? እንግዲህ ይጠቅማል ብዬ ስለማስብ ነው የምናገረው። እነዚህ ምሳሌዎች ነው የምናገረው። በኋላ ረጋሚው ደጋሚው ምናምን በኢየሱስ፣ ይሄ ትክክለኛ ነው። በኢየሱስ ክርስቶስ ስፍራን ልቀቅ፣ በኢየሱስ ክርስቶስ ስም ነገሩ አይከናወንለት ይላል። እሰይ ራሱ ላይ የራሱን እርግማን ራሱ አይከናወን ብሎ ሰረዘው። እሰይ ደስ ይለኛል። ራሱ የረገመውን እርግማን ደመሰሰው ማለት ኢየሱስ ጌታ። እኔ ውስጤ ደስ ይለኛል። ረጋሚ ምናምን አይከናወንለት ይላል። አይ እዚህ እንኳን ከሰረዝከው ስርዝ ድልዝ ነው እና የሞተ ማንነት ጥርት ያለ አካሄድ ነው። እግዚአብሔር ማድመጥ ነው። መንፈስ ቅዱስ ማድመጥ ነው። ምንም ይሄ እንትን የለውም፣ የሚከብድ ነገር የለውም። መንፈስ ቅዱስ ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ ቀለል ብሎ ግልጽ ነው፣ የተገለጠ ነው። በቃ መንፈስ ቅዱስ የተገለጠ የልባችን ሰላም ከእግዚአብሔር መንፈስ ጋር ተገናኝቶ የሚገልጥ ነው። እኛ በማንም አንመረመርም፣ ብዙን ግን እንመረምራለን፣ እናውቃለን። የእግዚአብሔር ቃል መክሮናል፣ ሰው አድርጎናል፣ እንደዚህ አድርሰውናል፣ ወግ ማዕረግ አሳይቶናል። ይህን ጌታ ማየት በቂና ከበቂ በላይ ነው። እንግዲህ መንግስቱን ፈልጓል፣ ሌላ ሁሉ ይጨመርላቸዋል። በሚጨመር ነገር ላይ መጨቃጨቅ ያለመሞት ምልክት ነው። በዘላለማዊ ነገር ላይ መቸንከር ግን ፋራነት ሳይሆን የዘላለም ምስጢር ነው፣ የህይወት ምስጢር ነው። ሃሌሉያ! ያ የተቀደሰ አካሄድ ነው። እግዚአብሔር በዚህ ይርዳል። ሃሌሉያ!
አሜን።
እንጸልያለን።